ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
በዚህ ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ እልፍ አእላፋት መላእክትን ጻድቃን ሰማዕታትን አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ዮም በዛቲ ዕለት ከመ ትወድሰኒ ትለዋለች። እርሱም ተቀምጦ የነበረ ተነስቶ ታጥቆ ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ተባርከዋለች። ወዝ ትቤሎ እግዝእትነ ማርያም ከሠተ አፉ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ብሎ እስከ መጨረሻው ሰተት አድርጎ ይደርስላታል። በዕለተ ሰኑይ ውዳሴ ዘሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል።
ፈቀደ እግዚእ ያግዕዞ ለአዳም እዙነ ወትኩዘ ልብ።
ያዘነ የተከዘ አዳምን ነፃ ያወጣው ዘንድ እግዚአብሔር ሰው ሆነ አለ። የአዳምም ሐዘኑ የቤተፈት ሐዘን አይደለም። ቤተፈት ሲያዝን እበላ እጠጣ የነበረ አጣሁ፣ እገን እከብር የነበርኩ ተዋረድኩ እያለ ነው። አዳም ግን አትብላ ያለኝን ዕፀ በለስ በልቼ ጌታ አትብላ ያለኝን ዕፀ በለስ በልቼ ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጣሁ እያለ ያዝን ነበረ። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ 5500 ዘመን ያዘነ ሆኖ አዳምን ከግብርናተ ዲያብሎስ ነፃ ያወጣው ዘንድ ወደደ። የጌታም ሐዘኑ አምላክነቴን ሻ ብሎ አይደለም፣ ፍጠረኝ ሳይለኝ ፈጥሬ እንዲህ መከራ አጽንቼበት እኖራለሁ ብሎ ነው። ተከዘት ነፍስየ እስከ ለሞት እንዲል። ምነው አመስግነኝ ብትለው ወደ ሌላ መሄዱ ነውን ቢል ወደ ሌላ መሄዱስ አይደለም። ነገር ግን ደራስያን ድርሰት ይሰፋልናል፣ ምስጢር ይፈጸምልናል ሲሉ በጌታ ይጀምራሉና አስመስጋኙን ሲሻ በጌታ ጀመረ። ከዚያ ሁሉ ታዎፊላ መኮንነ እስክንድርያ ሉቃስን ግብረ ሐዋርያትን ጽፈህ ላክልኝ ባለው ጊዜ እምቅድመ ዕርገቱ ለእግዚእነ ብሎ እንደተናገረ አስመስጋኙን ሲሻ አንድም ውሃን ከጥሩ ነገር ከስሩ እንዲል አዳም አባቷ ነውና ከስር ጀምሮ ተርኮ ለመናገር፣ አንድም አዳም አልዳነም የሚሉ መናፍቃን አሉና እንደ ዳነ ለማጠየቅ፣ አንድም አዳም ብርሃን ለብሶ ብርሃን ተጎናጽፎ አብሮ ይመጣ ነበርና ካየው ዘንድ አነሳው።
ወአግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ይመልሰው ዘንድ ወደደ አለው። ምነው ቦታማ እሱ አይደለምን? ይጸውር ግደ ወይነብር ጠፈረ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ ይል የለምን? ቦታማ እሱ አይደለምን ቢሉ ፍጡር ከሆኑ ያለ ቦታ መኖር አይቻልምና። አንድም ተድላን ሲሹ ገነት፣ ተድላን ሲሹ ልጅነትን፣ ቦታን ሲሹ ገነትን እንዲል ገነትን በጣዕም በመዓዛ የሚመስላት የለምና ሰውም የማያውቀውን ነገር ከሚሰጡት የሚያውቀውን ነገር ቢሰጡት ይወዳልና። አንድም የእርቅ ምልክት ነው። ንጉሥ ሎሌውን በተጣላው ጊዜ ዘንግ አትያዝ፣ ሰናፊር አትታጠቅ፣ ከዚህ አትለፍ፣ ከዚህ አትትረፍ ብሎ ይከለክለዋል። በታረቀው ጊዜ ግን ርስትህ ጉልትህ ይመለስልህ፣ ወደ ቀደመው ስራህ ተመለስ ይለዋልና ወደ ቀደመ ቦታው መለሰው አለ። አንድም ቦታ የተባለ ክብር ነው፣ ወደ ክብር መለሰው ሲል ነው። መንበርሰ ሶበ ሰማዕከ ድልወ መለኮት ሐልዮ ለመንበር ከመ ውእቱ እግዝእና ወሥልጣን እንዳለ ደራሲ።
ሰአሊ ለነ ቅድስት።
አዳም ወደ ጥንተ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ይህን ሰአሊ ለነ ቅድስት ቅዱስ ኤፍሬም አልተናገረውም። ይኸውም ይታወቅ ዘንድ በግብፃውያን በቃላቸውም በመጽሐፋቸውም አይገኝም። እንኪያ ማን ተናገረው ቢሉ ቅዱስ ያሬድ ለዜማ መክፈያ አድርጎ ተናግሮታል።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ብሎ ነበርና ወዶም ካልቀረ ከድንግል እንበለ ዘር እንበለ ሩካቤ ተወልዶ አዳነን። ሰረቀ ወአድኀነነ ተወልዶ አዳነን አለ። ምነው እንበለ ዘርአ ብእሲ አለ? በዘር በሩካቤ መወለዱን ጠልቶት ነቅፎት ነው ቢሉ ጠልቶት ነቅፎት አይደለም። ጠልቶት ነቅፎትስ ቢሆን ብዝኁ ወተባዝኁ ወምልእዋ ለምድር ክቡር አውሥኦ በኵለሄ ወለምስካቦሙኒ አልቦቱ ስሕበት ባላለ ነበረ። ነገር ግን በዘር በሩካቤ ተወልዶ ቢሆን ወልደ ዮሴፍ ሩቅ ብእሲ ብለው አይቀበሉትም ነበርና ስለዚያ ነው። ያውስ ቢሆን ከድንግል መወለዱ ተፈትሖ ካላት ከመበለት አለመወለዱ ስለምን ነው ቢሉ ትንቢቱ ምሳሌው እንዲፈጸም ነው። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሮ ነበረ። ምሳሌ ቀዳማዊ አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስም ከኅቱም ድንግል የመገኘቱ ምሳሌ። ቤዛ ይስሐቅ በግ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም ከኅቱም ድንግል የመገኘቱ ምሳሌ። ጽምአ እስራኤልን ያራቀች ውሃ ከኅቱም ኮኵሕ፣ ጽምአ ሶምሶንን ያራቀች ውሃ ከኅቱም መንሰገ አድግ ተገኝታለች። ጽምአ ነፍሳትን ያራቀ ጌታም ከኅቱም ድንግልና የመወለዱ ምሳሌ። ትንቢቱን ባወቀ አናግሮታል፣ ምሳሌውንም ባወቀ አስመስሎታል። ምስጢሩ እንደምን ነው ቢሉ እርሱ ከእርሷ ተወልዶ እርሷ እርሱን ወልዳ እናት ወእም ገረድ ወእም ስትባል እንድትኖር እርሱም ከእርሷ ተወልዶ አምላክ ወሰብእ የመባሉ ምሳሌ። አንድም እርሷ እርሱን በመውለዷ እናትነቷ በድንግልና እንዳልተለወጠ እርሱም ከእርሷ በመወለዱ አምላክነቱ በሰውነቱ አልተለወጠምና።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ድኅረ ፈትሐ ሲል ነው። መጽሐፍ አናገባብ አምጥቶ መናገር ልማድ ነው። በሔዋን በሕማም እለዲ ወወሊደኪ ይኩን ምግባእኪ ኀበ ምእትኪ ብሎ ከፈረደባት በኋላ ምነው ሔዋንንማ ያሳታት ሰይጣን አይደለም ስለምን ከይሲ አለ ቢሉ በማደሪያው ሂዶ በስመ ኀዳሪ ይጼዋዕ ነባሪ ወስመ ነባሪ ይጼዋዕ ኀዳሪ እንዳለ ደራሲው በማደሪያው ሂዶ ነው። አንድም ከይሲና ሰይጣን ግብረ አበሮች ናቸውና ከይሲ ትንሽ ቀዳዳ ያገኘ እንደሆነ ቀዳዳውን እርሱ ያሰፋዋል። ሰይጣንም ትንሽ ስቁረት ያገኘ እንደሆነ እርሱ ያስፋፋዋልና። ወሶበ ረከበ ንስቲተ ምዉአ ውእቱ ያርኅቦ ለንኡስ መካን መጠነ ምህላፈ ግመል ዘጽዑን እንዲል።
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
ልቦናው ሰውን ቢወድ ወአግዓዛ ብሎ ዋውየውን ጠቀሰ። የሰውን ልጅ ሔዋንን አዳነ።
ሰአሊ ለነ ቅድስት።
ሔዋንን ካዳናት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ቃል ሰው የሆነ ቃል ኢየሱስ ክርስቶስ ነው። አንድም ኢየሱስ ክርስቶስ ሰው የሆነ ቃል ነው።
ወኀደረ ላዕሌነ።
በእኛ ባህሪ ሰው ሆነ።
ወርኢነ ስብሐቲሁ።
ተሰብአ ያለው ባልበቃ ነበረ። ስለምን ተሰብአ ያለው ባልበቃ ነበር? ስለምን ኀደረ አለ ቢሉ ተሰብአና ኀደረ እንደ አለቃና እንደ ጠበቃ ይጠባበቃሉ። ኀደረ ያለውን ይዘው ሰብአ ኅድረት ላም በበረት እህል በጎታ ወርቅ በሳጥን አድሮ እንደሚወጣ እንደዚህ አድሮ ወጣ ይላሉ። ተሰብአ አለባችሁሳ ሲሏቸው በዚህ ይረታሉ። ኮነ ያለውን ይዘው ሰብአ ውላጤ፣ ኮነ ያለውን ይዘው ብእሲተ ሎጥ ተለውጣ ሐውልተ ፄው እንደሆነች፣ ማየ ቃና ተለውጦ ወይን እንደሆነ እንደዛ ተለውጧል ይላሉና በዚህን ጊዜ ኀደረ አለባችሁሳ ሲሏቸው በዚህ ይረታሉ። አንድም ነፍስ ሥጋ አልነሳም፣ የአዳምን ሥጋ ነቅፎ ጠልቶ ሌላ ሥጋ ፈጥሮ ተዋሃደ የሚሉ አሉና፣ አንድም ነፍስ አልነሳም ህየንተ ነፍስ ወልቡና ኮኖ መለኮቶ ይላልና መዝገበ ነፍሳት አለ። ከዚያ ነፍሳትን አምጥቶ ተዋህዷል የሚሉ አሉና ላዕሌነ አለ ሥጋችን ወውስቴትነ ብሎ ነፍሳችን እንደተዋሃደልን ሊያስረዳ።
ሠምረ ይሣሃለነ።
ፈቀደ ሠምረ ሠምረ አለ። ሶስት ጊዜ መላልሶ ተናገረው። ለአዳምና ለሔዋን ልዩ ልጆቹ ምሕረት እንደሰጠ ለማጠየቅ።
ሰአሊ ለነ ቅድስት።
ለአዳምና ለሔዋን ለልጅ ልጆቹ ሁሉ ምሕረትን ከሰጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ምስጢርን በሚገልጽ ትንቢትን በሚያናግር በመንፈስ ቅዱስ ኢሳይያስ በመንፈስ ቅዱስ የአማኑኤልን ሰው መሆን አይቶ
ወበእንተዝ ጸርሐ።
ስለዚህ አሰምቶ ተናገረ አለ። አሁን እሱ ጩኾ ተናግሮ አይደለም፣ ጩኾ የተናገሩት ከሩቅ እንዲሰማ የእሱም ትንቢቱ ከሩቅ ይሰማልና።
እንዘ ይብል።
እንዲህ ብሎ
ሕፃን ተወልደ ለነ ወልድ ተውህበ ለነ።
ወልድ ተውህበ ለነ ሕፃን ተወልደ ለነ ባለ በቀና ነበር። አንድም እንዳለው ይሆናል። ወልድ ለኩነተ ሥጋ ተሰጠልን፣ ሕፃን ተወለደልን። ሕፃን ዘበታሕቱ ወልድ ዘበላዕሉ ይለዋልና። ከዚህም መናፍቃን ለመለኮት ሕጸጸ ክብር ኑሮት ሥጋ ምልአተ ክብር ሆነው ይላሉና ሕፃን ዘበታሕቱ ወልድ ዘበላዕሉ አለባችሁሳ ሲሏቸው በዚህ ይረታሉ።
ሰአሊ ለነ ቅድስት።
ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ዘመደ እጓለ እመሕያው ባሕርየ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ተፈሣሕ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ።
እግዚአብሔር ዓለሙን ወዶታልና። ዓለሙን ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንዱን ልጁን ወደዚህ ዓለም ውረድ ተወለድ ብሎ ወደዚህ ዓለም ላከው። አሁን ሰው ብዙ ልጅ ኑሮት አንዱን ቢሰጥ ባልተደነቀ ነበር። ይህን ነው አንዱን ልጁን ሰጥቷልና።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
ኩሉ እስከ ለዓለም ዘየአምን እስከ ለዓለም ይኸው ይኸው እስከ ለዓለም ይላል። ዘየአምን ኩሉ ዘየአምን ዛሬ ያመነበትን ዘየአምን እስከ ለዓለም እስከ ዕለተ ምጽአት ድረስ የሚያምንበትን ነው። በዕለተ ምጽአትማ ሁሉ ሲያምኑበት የለ አይሁድስ እንኳን እፎ ኮነ ወልደ እግዚአብሔር ወለቅዱሳን ኮነት ርስቱ ይላል ብሎ ዛሬ ያመኑበትን ሲል ነው። ይሄው እስከ ለዓለም ፍጻሜ የሌለው እስከ ነው። የወለደት ሜልኮል እስከ አመ ሞተት ኢተመይጠ ቋዕ እስከ አመ ነግፈ ማየ አይኅ እንዳለው ያለ ነው።
ፈነወ ለነ መዝራዕቶ ልዑለ።
ጽኑ ክንዱን ልዑል ክንዱን ላከልና አለ። መዝራዕተ አለው ወልድን በክንድ የቀረበውን እንዲያርቁበት የራቀውን እንዲያቀርቡበት፣ በወልድም የቀረበ ዲያብሎስ ርቆበታል፣ የራቀ አዳም ቀርቦበታል። የሰው ኃይሉ በክንዱ ይታወቃል። የአብ የመንፈስ ቅዱስም ኃይላቸው በወልድ ታውቋልና ክንድ ከአካል ሳይለይ ወደ ምድር ወርዶ ዕቃ ያነሳል። ወልድም ከአብ ከመንፈስ ቅዱስ ሕልውና ሳይለይ በዚህ ዓለም 33 ዓመት ከ3 ወር ስራውን ሰርቶ አርጓልና ይህንንም ይዘው መጻሕፍት እዱ የማኑ መዝራዕቱ ይሉታል።
ሰአሊ ለነ ቅድስት።
እንዲህ ከሚያደርግ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለኩነተ ሥጋ የመጣ
ወይሄሉ ዘመጽአ ወካዕበ
ወካዕበ ይመጽእ እግዚእ ኢየሱስ ክርስቶስ፣ ዳግመኛ ወደዚህ ዓለም የሚመጣ ጌታችን ኢየሱስ ክርስቶስ
ቃል ዘተሰብአ ዘእንበለ ውላጤ
ባለመለወጥ ሰው የሆነ ቃል ነው።
ኮነ ፍጹመ ሰብአ። ዘሀሎ
ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለኩነተ ሥጋ የመጣ
ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ።
ዳግመኛ ይህንን ዓለም ለማሳለፍ የሚመጣ ኢየሱስ ክርስቶስ
ቃል ዘተሰብአ እምኔኪ ዘእንበለ ውላጤ
መለወጥ ሳይኖርበት አካላዊ ቃል ካንቺ ሰው ሆነ።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ አለ። ምነው ተናግሮት አልነበረም? ስለምን ደገመው ቢሉ ፍጹመ ሰብእ አለ ማለት ደግሞታል።
ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
መናፍቃን መስሐት ነጉላት ነው ይላሉና ወልድ ዋሕድ በሥራው ሁሉ ከእኛ አልተለየም።
አላ አሐዱ ውእቱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ አነዋወር ነው እንጂ።
ወአሐዱ መለኮት።
አንድ ባህሪ ነው እንጂ።
ዘእግዚአብሔር አላ አሐዱ።
አላ አሐዱ ራእይ አንድ ባህሪ ነው እንጂ።
ወአሐዱ ህላዌ።
አንድ ግብር ነው እንጂ።
ወአሐዱ መለኮት።
አንድ ባህሪ አንድ ግብር ነው እንጂ።
አላ አሐዱ ራእይ።
ወልድ በዚህ ዓለም ሥጋ ቢለብስም ከአብ ከመንፈስ ቅዱስ አንድነት አልተለየም። አለ አለ አላ አሐዱ ራእይ አለ አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ግብር አንድ ክብር ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ አንድ ስልጣን ነው እንጂ አለ። ምነው ሶስት ጊዜ መላልሶ ተናገረ? በምን ይመስለናልን ቢሉ በኃይለ ዘር በኃይለ ንባብ ይመስለናልና፣ በኃይለ ዘር በኃይለ ንባብ ይመስለናልና። ኃይለ ዘር እንደኛ ማደግ ነው። ኃይለ እንስሳ መብላት መጠጣት ነው። ኃይለ ዘር ደግሞ መብላት መናገር ነው።
ዘእግዚአብሔር ቃል።
የእግዚአብሔር አካላዊ ቃል።
ሰአሊ ለነ፣ ሰአሊ ለነ ቅድስት።
እንዲህ ከሚያደርግ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም ተፈሥሒ ደስ ይበልሽ ሀገሮሙ ለነቢያት አለ፣ ትንቢት ይናገሩባታልና።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ከመ አግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ይስዓር ፍትሐ ሞት ይገብእ ሲል ነው። ወትቀብአ በደመ ቢሳ ያለውን ቅብአ ወትገብራ መክሊተ ወርቅ ያለውን ግበራ እንዲል አዳምን አንተ አዳም ጥንቱንም መሬት ነበርክ ወደ መሬትነት ተመለስ ብሎ ቀዳማዊ አዳምን ከፈረደበት በኋላ ከተፈረደበት ያድነው ዘንድ ኢየሱስ ክርስቶስ ሰው የሆነብሽ አለ።
ኦ አዳም፣ ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ወትገብእ ውስተ መሬት አለ ግብአ ሲል ነው። ይህንን መልሶ ያዳነው።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ አለ። ወአምጽኡ ልሔሞሙ ልሔሞሙ እንዲል ቤተ ኅብስት አላት እመቤታችን። ቤት የእመቤታችን ልሔም የልጇ ምሳሌ ወአምጽኡ ልሔሞሙ ውስተ አፉሆሙ እንዲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ከመ አግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግብአ ሲል ነው። አዳም አንተ ጥንቱንም መሬት ነበርክና ወደ መሬት ተመለስ ብሎ ቀዳማዊ አዳምን ከፈረደበት በኋላ ወደ ጌትነቱ ይመልሰው ዘንድ መድኃኒታችን ኢየሱስ ክርስቶስ ሰው የሆነብሽ ብሎ ለቤተልሔም ተናገረ። ይቺ ቤተልሔም ብዙ ጊዜ ስመ ተፋልሶ አግኝቷታል። ቀድሞ ቀድሞ ሙሴ ኢያሱንና ካሌብን ሂዳችሁ ምድረ ርስትን ሰልላችሁ ኑ አላቸው። ወዲያውኑ ካሌብ የዚያችን ሀገር ልምላሜዋን አይቶ ይችን ሀገር ስጠኝ አለው። ወዲያው ሙሴ በዚያው በናባው ቀረና ኢያሱ በሙሴ እግር ተተካ። ቀድሞም ነግሬህ ነበረና እስኪ ይችን ሀገር ስጠኝ አለው። ሰጥቼሃለሁ አለው። ወዲያውኑ ሕዝባ የምትባል ሴት አገኘ። አይወዳትም ነበርና በስሟ አላስጠራላትም። ለሞቅ ለመቀነት ይሁንሽም ብሎ አልሰጣትም። እሷን ፈትቶ ከብታ የምትባል ሴት ያገባል። እሷንም ይወዳት ነበርና በስሟ አስጠርቶላታል። በከብታ ከብታ ተብላለች። ከብታ ማለት ቤተ ኅብስት ማለት ነው። ቤት የእመቤታችን ኅብስት የክርስቶስ ምሳሌ። እርሷም ልጅ አልወለደችለትም ነበርና እሷን ፈትቶ ኤፍራታን አገባ። ኤፍራታ ይወዳት ነበርና በስሟ አስጠርቶላታል። በኤፍራታ ኤፍራታ ተብላለች። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪት የእመቤታችን ፍሬ የጌታ የጌታ ምሳሌ ኤፍራታም ልጅ ትወልድለታለች፣ ልጁንም ልሔም አለው። በዚያን ሰዓት እንጀራ ገብቶለት ነበርና ወአሰነዩ ኅብስተ ልሔሞሙ፣ ኅብስተ ልሔሞሙ እንዲል ይህም ልሔም ፍርድ ያወቀ የጠነቀቀ የሚያበላ የሚያጠጣ ደግ ሰው ነበረና ሕዝቡ ሁሉ የሚሰበሰብበት ሆነ። ከልሔም ቤት ሄደን ፍርድ ሰምተን ምግብ ተመግበን እንመጣለን እያሉ ይሰበሰቡባታል። በዚህም ቤተልሔም ተብላ ቀርታለች።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ብላ ትጸናለች ብሎ ሊቁ ያደንቃል። አዳም ብርሃን ለብሶ ብርሃን ተጎናጽፎ አይቶት፣ አንድም ራሱ አዳም ብርሃን ለብሶ ብርሃን ተጎናጽፎ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ተበዛለችን? ዓለምን ነው ኃጢአት ከበዛ ፍዳ ይጸናል እንጂ ጸጋ እግዚአብሔር ይበዛልን ቢሉ የኃጢአት ስልቱ ብዙ እንደሆነ የንስሐም ስልቱ ብዙ ብዙ ነውና ሥጋ ወደሙ ካህናት ልጅነት።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። እንዲህ ከሚያደርግ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ።
የሰው ሁሉ ልቦና በውስጥ በአፍአ በነፍስ በሥጋ ትትፌሣሕ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ክርስቶስ ንጉሥን ከመላእክት ጋር እንደ መላእክት ያመሰግኑታል።
ይጸርሑ ወይብሉ።
እንዘ ይጸርሑ ወይብሉ ሲል ነው፣ እየጮኹ እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ፣
ወሰላም በምድር።
ሰው አምላክ ሆነ እያሉ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት ምንም ሰው ቢሆን።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ይገባል።
ወሰላም በምድር።
በሰው ዘንድም ምስጋና ይገባል።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት ምንም ሰው ቢሆን።
ስብሐት ለእግዚአብሔር በሰማያት።
በላይ በመላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
በደቂቀ አዳምም ተወጥነ ያለበት ነው ምስጋና ተጀመረ።
ሥምረቱ ለሰብእ።
የሰው ግዕዛኑ ተሰጥቶታልና።
እስመ ሰዐረ ዘትካት።
እስመ ሰዐረ ዘትካት አለ፣ የቀደመ በደላችን አጥፍቶልናልና። ቀድሞ ወንዶች ጻዕር ጸንቶባቸው 40 ቀን ያክል ታመው ከዚያው ከተኙበት እየተንፈራገጡ ሰንብተው እዛው መቃብራቸውን ቆፍረው ተቀብረው ይገኙ ነበር። ሴቶች ሞተ ጻዕር ጸንቶባቸው 80 ቀን ያክል ከዚያው ከምኝታቸው እየተንፈራገጡ ሰንብተው መቃብራቸውን ከዚያ ቆፍረው እዛው ተቀብረው ይቀሩ ነበር። ዛሬ ግን ይህ ሁሉ ቀርቶልናልና።
ወነሠተ ምክሮ ለጸላኢ።
ወነሠተ ምክሮ ለጸላኢ፣ የጸላኢ የዲያብሎስን ምክር አፈረሰ አለ። የዲያብሎስ ምክር ምን ነበር ቢሉ ሌላን ምክር አለው ዲያብሎስ። ስጋትን በመቃብር አበስብሼ ነፍሳትን በሲኦል ተቆራኝቼ እኖራለሁ ነበር ብሎ ነበርና ይህን ሁሉ አስቀርቶበታልና።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምንና የሔዋንን የዕዳ ደብዳቤያቸውን ደመሰሰላቸው አለ። ሰጠጠ አለ መጽሐፍ ደምሰሰ ሲል ነው እንጂ ብሎ አጠፋላቸው አለ። ዕዳ በደብዳቤ እንደሚታወቅ ኃጢአትም በፍዳ ታውቋልና።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባሕር የተወለደ መድኃኒታችን ኢየሱስ ክርስቶስ የአዳምና የሔዋን ዕዳቸውን ደመሰሰላቸው።
ሰአሊ ለነ ቅድስት።
የአዳምንና የሔዋንን ዕዳ ከደመሰሰ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ እለ ይነብሩ ውስተ ዓለም በእንተ ፍቅርከ መጻእከ ውስተ ዓለም።
ሰረቀ ብሎ እንዳርስት አርስቶት ነበርና ብርሃን ዘበአማን ብሎ በደገኛው አነሳው። የሰው ፍቅር ለሰው እውቀትንና ለሰው እውቀትን የምትሰጥ እውነተኛ ብርሃን አንተ የሰው ፍቅር አገብሮ ወደዚህ ዓለም ለሞት መጣህ እያለ ያደንቃል። ዘበአማን አለ ከዚህ ዓለም ብርሃን ሲለይ ነው። የዚህ ዓለም ብርሃን ጠፈር ገፈር ይከለክለዋል፣ እልፈት ውላጤ ይስማማዋል። በሱ ግን ይህ ሁሉ የለበትምና።
እስመ ብርሃነ መለኮት ኢይሠርቅ ወኢይትጋባእ ወአልቦ ጽልመት ውስተ መክፈልታቲሁ ጽልመትኒ ኢይረክቦ እንዳለ ደራሲ።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ፍጥረቱ ሁሉ በመምጣትህ ሰው በመሆንህ ተደሰተ አለ። ኩሉ ፍጥረት ያላቸው ደቂቀ አዳምን ነው። ልጅነት አጥተው ሲያዝኑ ኑረው ልጅነት ተሰጥቷቸው ደስ ብሏቸዋልና። አንድም ኩሉ ፍጥረት ያላቸው መላእክት ናቸው። መላእክት ሰው እሆናለሁ ሲል ሰምተው እስከ መቼ በአጭር ቁመት በጠባብ ደረት ተወስኖ እያሉ ሲኖሩ በአጭር ቁመት በጠባብ ደረት ተወስኖ አይተውት ደስ ብሏቸዋልና። አንድም መላእክት ሰው የጸለየውን ጸሎት የሰዋውን መሥዋዕት ለማሳረግ አይወጡም አይወርዱም ነበር። ሰው በሆነ ጊዜ እየወረዱ እየወጡ ከጸጋ ላይ ጸጋ ከክብር ላይ ክብር ተጨምሮላቸው ደስ ብሏቸዋልና። አንድም አስተአምሙ አኀው ዐቢያን ከመ ዘለ ንኡሳን እንዲል እነሱ እንደ ታላቅ ወንድም እኛ እንደ ታናሽ ወንድም ሆነን ያዝኑልናልና። ታላቅ ወንድም ታናሽ ወንድምየው ሲደበደብ አባቱ ሲመታው አይቶ እንደሚያዝንለት፣ አንድም ኩሉ ፍጥረት ያላቸው እንስሳት አራዊት ናቸው። ጌታቸው አዳም ተምሮላቸው አይተው ደስ ብሏቸዋልና። በቤተሰብ ልማድ ቤተሰብ ጌታው ተሾሞ ተሸልሞ ሲመጣ ደስ እንደሚሰኘው ሁሉ አንድም ለራሳቸው በተደረገላቸው ነው። ቀድሞ ሰብአ ትካት ሲጠፉ አብረን ጠፍተን ነበረ። ሰብአ ሰዶም ሲጠፉ አብረን ጠፍተን ነበር። ከእንግዲህ ወዲህስ ይሄ ሁሉ የለብንም፣ ከእንግዲህ ወዲህስ ይህ ሁሉ የለብንም ሲሉ፣ አንድም አንድ ባሕታዊ ቋሪት ሲምስ እንዳያት ሚዳቆ የልደት ዕለት ዮም ተወልደ መድኃኔ ኩሉ ዓለም ዮም ተወልደ ከሣቴ ብርሃን ስትል ተመልክቷት ሂዶ ለመምህሩ ነገረው። ወኩሉ ፍጥረት ይትፈሥሑ በምጽአትከ ያለው ሊቁ ይህንን ነው እያለ ያደንቃል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስሕተቱ አዳንከው አለ። ምነው አዳምማ ስቶ የለምን ቢሉ ስቶ ከመጣው ፍዳ አዳንከው ሲል ነው።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንንም ከጻዕረ ሞት ነፃ አወጣሃት።
ወወሀብከነ መንፈሰ ልደት።
ለእኛም ረቂቅ ልደት ልጅነትን ሰጠኸን።
ባረክናከ ምስለ መላእክቲከ።
ስለዚህ ከመላእክት ጋር እንደ መላእክት አመሰገንህ።
ሰአሊ ለነ ቅድስት።
በአሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ እንዲል። ሰአሊ ለነ ቅድስት። እንዲህ ከሚያደርግ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ክብሩን እንዳይነሳን ለምኝልን። ደጎችን ሳይብን።